ሰባኪ እኔ ካሁን በኋላ የሚያዋጣኝ ሰባኪ መሆን ነው አለና የሙከራ ስርጭት የመጀመሪያውን እንደዚህ ብሎ ርዕስ ሰጠ። የማያስታውል ሕዝብ ይገለበጣል የሚል ክፍል ነው። ምን የሚል ሕዝብ? የማያስታውል ሕዝብ ይገለበጣል የሚለውን ርዕስ መርጦ ከዛ ርዕስ ሰጠና ደጋግሞ ያወራል። የማያስታውል ሕዝብ ይገለበጣል፣ የማያስታውል ሕዝብ ይገለበጣል ስል አንድ እናት ከፊት አሉና ማዘር ምንድን ነው እያልኮት ያለው ይላል። የማያስታውል ሕዝብ ይገለበጣል ነው ያልከው ብሎ ሲናገር ኑና እዚህ ጋር ተገልበጡ ይላል። ሌላኛውን የሚጠይቅና ምንድን ነው ርዕሴ? የማያስታውል ሕዝብ ይገለበጣል ነው። ነይ አንቺም ተገልበጪ እዚህ ጋር ይላል። ሁሉን ጉባኤን ገልብጦ ገለባብጦ አገላብጦ ጨረሰና በርዕሱ ስብከቱን ጨረሰ ይባላል። በክርስቶስ ኢየሱስ ስም ሰላምታዬን አቀርብላችኋለሁ። ሰላም ናችሁ? በጣም ባለሀብት ያልሆነ አሁንም ጌታን የሚጠማ ማን ይመስገን? እግዚአብሔር የማያስፈልጋችሁ ሀብታሞች ዝም ብትሉም ችግር የለም። ማን ይመስገን? እንደኔ ከምንም ይልቅ እኔ ሀብቴ እግዚአብሔር ነው የሚል ማን ይመስገን? አሜን። እግዚአብሔር የተባረከ ይሁን። ሀብታሞችም አትኮነኑ። በጣም ሀብታሞችም ከሆናችሁ በቃ ችግር የለም። እናንተ ቁጭ ማለትም ትችላላችሁ። ግን የሁላችንም ማዕከል የሆነ እግዚአብሔር የተባረከ ይሁን። ዛሬ የማካፍላችሁ የመልእክቴ ርዕስ እንደዚህ የሚል ይሆናል። ይህም ጊዜ የማልቀስ ነው ወይ በሚል ርዕስ፣ ይህም ጊዜ የማልቀስ ነው ወይ? ከበልም ዊ'ሊመያሙኔ ከበደም ዊ'ለከም ኮሬኔ ዮ ርዕስ ሰበኮ መሆን። ይህም ጊዜ የማልቀስ ነው። ጠይቋት እስቲ አጠገባችሁ ያለችውን፣ አጠገብሽ ያለውን ሰው ይህም ጊዜ የማልቀስ ነው ወይ ተባባሉ። ምን እያለች ነው? ምን እያለች ነው? ይህ ጊዜ የማልቀስ እንዳይደለ የሚያስጨብጠንን የእግዚአብሔርን ቃል ላስተምራችሁ ስለሆነ ይህም ጊዜ የማልቀስ ነው። በእውነት ይህ ጊዜ የሚያስለቅስ ዘመን ነው። እኔ አንዳንድ ጊዜ ቁም ሳጥኔን ከፈት ሲያደርግ ግራ ይገባኛል፣ የቱን ለብሼ የቱን እንደምተው። ግን ልብስ የሌለኝ ብሎ ውስጤ ላይ የሆነ ነገር ምን ቅያሬ አለ ይለኛል። አንዳንዴ ምን ቅያሬ የምትቀይረው አለ ይለኛል። ከፈት ሲያደርግ ግን ለምንድን ነው አንድ ለሌለው ማልሰጠው ይላል። ቆም ብዬ ትናንትናዬን ስለማውቅ ማለት ነው። ይህም ጊዜ የማልቀስ ነው። ኪራይ ቤት ችለሽ እንድትኖሪ የረዳሽ፣ ቤት ሰርተሽ እንድትዘንጪ ያደረገሽ፣ ከፈለግሽ ጥሬውን ከነነፍሱ ከፈለግሽም ብስል ምግብ እንኳን የምትመገብበትን ምቹ ቀን የሰጠሽ እግዚአብሔር እያለ ይህ ጊዜም የማልቀስ ነው በእውነት ይመስላችኋል? ብዙዎች አለቦታ ላይ የምትገኙ ሰዎች እንድታስታውሉ የዛሬን መልእክቴን ወደ ጆሮአችሁ አደርሳለሁ ማለት ነው። ጊዜና ሰዓቲቱን የማታውቁ፣ ጊዜና ሰዓት ወቅቱ ዘመኑ ምን ይመስላል የሚለውን የማታውቁ ሰዎች ብትኖሩ ይህ ጊዜ የምን ሰዓት ነው የሚለውን ወደ ግንዛቤ እንድንወስድ እፈልጋለሁ ማለት ነው። ትንቢተ ዘካርያስ ምዕራፍ 7 ቁጥር 1 ቀጥሎ ያለውን ቃል ነው የምናየውና ትንቢተ ዘካርያስ ምዕራፍ 7 ቁጥር 1 ጀምሮ ያለውን እናያለን። ዘካርያስ የተወለደው እስራኤላውያን ወይም አይሁዳውያን በተማረኩበት በባቢሎን ምርኮ አገር ነው የተወሰደው። ስለ እስራኤል የሚያውቀው ታሪክ የለም። ስለ ኢየሩሳሌም የምንረዳው የለም። ስለ እግዚአብሔር እንኳን ከሰው ካልሰማ መኒ መጨሱ ቤለ ዋ አከም ዋም ለው ቤ ዋ ኢንስም ቀረ ዋ ቤተሰቢ ቀረቡ ኮ በጋል ዋ አከም ሁሉ ቀረቡ ቤ። ለዘካርያስ የሚቀርበው ምንን መረዳት ነው ካላችሁ ጣዖትን ማወቅ፣ ስለ ባቢሎን መናገር፣ ስለ ባቢሎናውያንና ስለ ባቢሎን ቀበሌና ወረዳ፣ ስለ እያንዳንዱ ቤተሰብ፣ ስለ ግለ ሕይወት መናገር በጣም ይቀናዋል። ለምን? ስለ ኢየሩሳሌም እንዳያውቅ የተወለደው በባቢሎን ምድር እስራኤላውያን ተማርኮ ሳሉ ነው። እሱ ስለ እስራኤል አምላክና ስለ እስራኤላውያን ስለ ኢየሩሳሌም የሚያውቅ ምንም ግንዛቤ የለውም። ግን ምልህ የእግዚአብሔር ሕልውና ሀሎታ እግዚአብሔር በውስጡ ስላለው ከሚያውቁቱ ከሀጌና ከዘሩባቤል ታሪክ ይረዳ ነበር እና ደግሞ በኢያሱና በዘሩባቤል ከምርኮ ከመጡቱ ጋር አብሮ ስለመጣ የእግዚአብሔርን ነገር ለማስተማር ልቡ ዝግጁ ነበረ። ልቡ የተዘጋጀ ሰው ምዕራፍ 7 ላይ የሚናገረው አንድ ነገር ይናገራል። እንደዚህ ይላል ቁጥር 1፣ በንጉሡም በዳርዮስ በአራተኛው ዓመት ከሴሉ በሚባል በ9ኛው ወር በአራተኛው ቀን የእግዚአብሔር ቃል ወደ ዘካርያስ መጣ ይላል። ዘካርያስ ካህንና ነቢይ ነው። ዘካርያስ ምንና ምን ነው? ካህን ነው። መቀደስ ማስቀደስ ይችላል። ነቢይ ነው፣ ትንቢት ይናገራል። ግን ከየት መጣ ካላችሁ እግዚአብሔር ለቀረቡት ሁሉ ቅርብ ነው። ደስ የሚለኝ ነገር እግዚአብሔር ባታውቁ እንኳን ቀረብ ካላችሁ ያሳውቅላችኋል። የሚያሳውቅ መንፈስ እላያችሁ ላይ ይለቅባችኋል። ሃሌሉያ። የተጨነቃችሁ ካላችሁ፣ እረፍት ፈልጋችሁ፣ እረፍት ማረፍ ፈልጋለሁ ብላችሁ ጠጋ ስትሉ ያሳርፋችኋል እግዚአብሔር። ሃሌሉያ። ምንም አላውቅም ለሚሉት እግዚአብሔር እውቀትን ይለቃል። ማቾ ካቲያ። ዘካርያስ በማያውቅ ሁኔታ ውስጥ ምዕራፍ ላይ ሲገባ የአይሁዳውያንን ስነ ስርዓት ወይም ሕግና ወግ ደንብ ባህላቸውን የሚያውቁ ሰዎች እንዲህ ይሉ ነበር፣ ሊያበላሽብን ይሆን ይሉታል። የነብይነት ጸጋ የመጣበቱ ለምንድን ነው ካላችሁ የእግዚአብሔርን ኃይል ይረዳና ትውልድን እንዲያቀና የዘላለምን የእግዚአብሔርን እቅድ በሕዝቡ ላይ እንዲተነብይ ስለፈለገ እግዚአብሔር መንፈሱን በላዩ ላይ ጫነበት። አሜን ይባላል። በደንብ በጌታ በኢየሱስ ስም የዘላለምን የእግዚአብሔርን እቅድ እንድታውቁ የእግዚአብሔር መንፈስ ይጫንባችሁ። በጉባኤ ላይ ልክ የተወዛገበ ግራ የገባውን ሕዝብ ቀኝ የሚያስይዝ የእግዚአብሔር የትንቢት መንፈስ በዘካርያስ አረፈ። በኢየሱስ ስም ይሄ መንፈስ ዛሬ በዚህ ጉባኤ ላይ። ከዚያ በኋላ ምዕራፍ 1 ቁጥር 1 ላይ ታገኙታላችሁ። ዘካርያስ ነቢይና ሌላም ጸጋ እንዳለ እና ቁጥር 3 እንደዚህ ነው የሚለው። ቁጥር 2፣ የቤቴልም ሰዎች ሰራሳራንና ራጌሜልን የራጌሌምን ሰዎችንም በእግዚአብሔር ፊት ይለምኑ ዘንድ ለሰራዊት ጌታ ለእግዚአብሔር ቤት ካህናት ለነቢያትም ባለፉት ዓመታት እንዳደረግሁ በአምስተኛው ወር መለየትና ማልቀስ ይገባናልን? ባለፉት ዘመናት የሰዎችንም አድራሻ ነግሯል። ቀበሌና ዞን ክልላቸውን እየተናገረ ነው። ለእነኛ ሰዎች ባለፉት ዘመናት እንደተለያችሁ ስታለቅሱ እንደነበራችሁ ዛሬም የማልቀስ ጊዜ ነው ወይ? የምን ጊዜ ነው ታዲያ? ቃሉ ነው እየተናገረ ያለ። ዛሬም የማልቀስ ነው። በእውነት ስለ ልብስ የማልቀስ ነው። ስለ ምግብ የማልቀስ ነው። ስለ ጎደለብን ነገር የማልቀስ የማስታወቂያ ጊዜ ነው። ለምንድን ነው የማልቀስ ጊዜ ነው ወይ የሚለው? ቀጣይ ቃል ደግሞ እንደዚህ ብሎ ይናገራል። ቁጥር 4፣ የሰራዊት ጌታ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለምድሩ ሕዝብ ሁሉ ለካህናትም እንዲህ ብለህ ተናገራቸው፣ በዚህ በ70ው ዓመት በአምስተኛው በሰባተኛው ወር በጾማችሁና ባለቀሳችሁ ጊዜ በአሁኑ ለእኔ ጾማችሁልኝ በምትበሉበትና በምትጠጡበትስ ጊዜ ለራሳችሁ የምትበሉና የምትጠጡ አይደላችሁምን? ኢየሩሳሌምና በዙሪያዋ ያሉ ከተሞች ገና ሰዎች ባሉባቸው ጊዜ በምቾትም ተቀምጠው ሳሉ ደቡብና የቆላውን ሰዎች ባሉባቸው ጊዜ እግዚአብሔር በቀደሙት ነቢያት እጅ የተናገረውን ቃል መስማት አይገባችሁምን? ይላል። ይሄ ጊዜ የምን ጊዜ ነው ካላችሁ፣ የመጀመሪያው የመስማት ጊዜ ነው። አሁን ከእኛም ጋር ዘመን ጋር ይያያዛል ይሄ ነገር። ይሄ ወቅት የመስማት፣ ሁለተኛ ንስሐ የመግባት። ጊዜው የምንድን ነው? የመስማት፣ ንስሐ የመግባት። እግዚአብሔር ሆይ ይቅር በለኝ፣ አፍሬያለሁ፣ ስትረዳኝ ከእንደገና እየጮኩብህ ላንተ መኖር በምችልበት ጊዜ፣ ላንተ እድሌን ጊዜን መስጠት በሚገባኝ ጊዜ አሁንም ጮኸኝ ነኝ፣ አሁንም ለማኝ ነኝ፣ አሁንም የልብህንም ማላደርስ ነኝ፣ አሁንም ለልብህ ለአንተ ቤት የማልሆን የማልገባ ሰው ነኝ የማለት ጊዜ ነው። ተረድታችሁ እንዳልተረዳ፣ ተጎብኝታችሁ እንዳልተጎበኘ፣ እግዚአብሔር አይቷችሁ እንዳልታየ፣ እግዚአብሔር ፈውሷችሁ እንዳልተፈወሰ፣ ትናንትና ፈውስ አግኝታችሁ ደግሞ ዛሬም በዓይነ ደረቅ ምክንያት እናንተ ወደ እግዚአብሔር መጥታችሁ ምንም እንዳላገኘ በምስጋና ቀን እንኳን በልመና መገኘት አያሳፍራችሁም? ምን ዘካርያስ ለምንድን ነው ይሄን ምን ያውቃል እሱ? ስለ ጣዖት፣ ስለ አማልክት፣ ስለሚሰገድላቸው እንግዳ አማልክቶች መናገር ቢሆን በጣም በፍልስፍና መናገር ይችላል። ግን ስለ እስራኤላውያን ወግና ባህል እንዴት ላውቅ ቻለ ካላችሁ፣ እናንተ በምትበሉበትና በምትጠጡበት እግዚአብሔር ሆይ ተመስገን ብላችሁ ታውቃላችሁ ወይ? አሁን ለራሳችሁ ቀኝና ምቾት ብቻ እኮ ነው የምትናገሩት። ጊዜው ለእኔ አልተመቻችሁኝም እያለ እግዚአብሔር ለማን? ለእኔ። ለእግዚአብሔር ምቹ ጊዜ አይደለም ይሄ ጊዜ። ህዝቡ ለእግዚአብሔር ምቹ አይደለም በዚህ ሰዓት። እንደ ነቢይ ነው የምናገራችሁ። እኔ ሌሊት ሌሊቱን በጣም እጸልያለሁ፣ በጣም አጠናለሁ። ከእግዚአብሔር ጋር ነው የማወራው። እግዚአብሔር ምስክር። እግዚአብሔር ለህዝብ ምን ትናገራለህ? ዝም ብዬ በእንከፍ መንፈስ አይደለም ፊታችሁ የሚመጣው ወዳጆቼ። አንዳንድ ጊዜ እኔ የግሳጼ መልእክት የሚያመጣላችሁ ዝም ብዬ ከመሬት ተነስቼ እንትናን እንትናየን ስለጠላዋት ስለሚጠላው አይደለም። ማንንም አልጠላም። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። በእናንተ ላይ ሊመጣ ያለው መቅሰፍት ግን ያስጠላኛል። ስለዚህ መልእክተኛ እንደመሆኔ መጠን የግሳጼ መልእክት ከሆነ፣ የጉብኝት መልእክት ከሆነ እንደለየልኝ ጌታ እንደሰጠኝ ነው ማገልገል የምፈልገው። ዘካርያስን በእንዲህ አይነት መንፈስ በእግዚአብሔር ክብር በእግዚአብሔር በነቢይነት ኃይል ስለታጠቀ ህዝቡን ሲዘልፍና ሲገስጽ እናያለን። በእውነት እናንተ ይሄ እንደዚህ አይነት የሚሆን ጊዜ ነው ይላል። ሶስተኛ ጊዜም የመጣው አንድ ርዕስ ቁልፍ ቁልፍ ቃሎችን ሶስተኛ ጊዜ አሁን ደግሞ እንደዚህ ይላል። ቁጥር 8 የእግዚአብሔር ቃል ወደ ዘካርያስ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር እንዲህ ብሎ ተናግሯል። እንዴት ብሎ? እንዴት ብሎ? እውነተኛውን ፍርድ ፍረዱ፣ ቸርነትንና ምሕረትን ሁላችሁም ለወንድሞቻችሁ አድርጉ። መባልቲቱና ድሃ አደጉን መጻተኛውንና ችግረኛውን እንድትበድሉ አትበድሉ። ከእናንተ ማንም በወንድሙ ላይ ክፉውን ነገር በልቡ አያስብ። እነርሱ ግን ደንደሳቸውን አዞሩ። ደንደሳቸውን ምን አደረጉ? አዞሩ እንጂ መስማትን እምቢ አሉ። መስማትን ምን አሉ? እንዳይሰሙም ጆሮአቸውን አደነቆሩ። የሰራዊትም ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ። እኔ በጠራሁ ጊዜ እነርሱ አልሰሙኝም፣ እንዲሁም እነርሱ በሚጠሩኝ ጊዜ እኔም አልሰማም። ያድናል። እኔ ሲጠራ እነሱም አልሰሙም። እግዚአብሔር ሆይ ባርከኝ፣ ቤት ሊሰራ ነው፣ አንደኛውን ሰርቻለሁ፣ class ነው ደግሞ ለክራይ ሊሰራ ነው ሲሉ አልሰማቸውም። ለምን? መኖሪያ ቤት ሰጠኋቸዋ። በዛ አላመሰገኑኝማ። እግዚአብሔር ልብስ ስጠኝ ብሎ ሲጮሁ እኔ ደግሞ ሰማኋቸው። እግዚአብሔር መኪና ስጠኝ ልንዳ ብሎ ሲለምኑኝ ሰጠኋቸው። አላመሰገኑኝማ። እነሱም ድጋሚ አስረስተውኝ ምንም እንዳልተደረገላቸው ሆኖ አረፋፍዶ ቢመጡ እግዚአብሔር ይሄን ስጠኝ ብሎ አልሰማቸውም። ለምን? አንድ የሚባል አባባል አለ አይደል? ብድር አይ ብድር በሰማይ ብድር በምን በምድር እንዲሉ አይነት እግዚአብሔር የእጃቸውን በእጃቸው እየተናገረ ያለ። ሻምበል ከደረስንበት ያነባሉ። እስቲ ቀጥሉ። ምን እያለ ነው? አዎ፣ እኔም አልሰማቸውም ካለ በኋላ ምን እያለ ነው?
ይላል የሰራዊት ጌታ እግዚአብሔር።
ይላል ማን? የሰራዊት ጌታ እግዚአብሔር እንጂ ትንቢት ተናጋሪ ዘካርያስ እያለ አይደለም እዚህ ጋር። እሺ።
ወደማያውቋቸውም አሕዛብ ሁሉ በአውሎ ነፋስ በተንኳቸው።
ወደማያውቋቸውም ወደ ማን? ወደ አሕዛብ። በምን በተንኳቸው? በአውሎ ንፋስ። ለእኛ በእኛ ጊዜ ምን ችግር አለ? ወደ ዱባይ በአይሮፕላን በተንኳቸው እንደማለት ነው። እሺ።
እንዲሁም ከእነርሱ በኋላ
እንዲሁም ከማን በኋላ? ከእነርሱ በኋላ። እሺ።
ምድሪቱ ባድማ ሆናለች።
እነሱ ከተወሰዱ በኋላ እቺ ሰው መኖሪያ የሆነች የእግዚአብሔር ሕልውና የነበረባት ምድረ በዳ ሆናለች ይላል።
የሚተላለፍባትና የሚመላለስባትም አልነበረም።
የሚተላለፍባትና የሚመላለስባትም አልነበረም። እሺ።
የማረችውንም ምድረ በዳ አደረጓት። የማረችውንም የማረችውንም ምድረ በዳ አደረጓት።
ያማረችውንም አደረጓት። ጌታ ይባርኮት። ያማረ ኢየሩሳሌም፣ የእግዚአብሔር መገኛና የሰዎች መኖሪያ ኢየሩሳሌም አራዊት እንኳን ዘወር እንዳይል አደረጉ። አደረግኩ አይደለም እያለ አደረጓት። ሕይወታቸው በበረከት ሊቀጥል ሲገባ ሕይወታቸውን ባዶ አስቀሩ ይላል። ክፋቱ አሁን ወደ ማን እየዞረ ነው? ወደ ሕዝብ። እግዚአብሔር ስላልሰሙኝ ስላልታዘዙኝ ችግር ያመጡት ራሳቸው እንጂ። ዛሬ አስደንጋጭ ዜና ከአውሮፓ ሀገር በኢትዮጵያ ሚዲያ ላይ የሰማሁት 60 ሰው የጫነች አይሮፕላን፣ 60 ሰው፣ ስንት ሰው እያልኳችሁ ነው? 60 ሰው የጫነች በአሜሪካ ላይ ከጦር ጀት ጋር ተጋጭታ እነኛ ሁላቸውን የጫነቻቸውን ይዛ ባህር ላይ ተከሰከሰች። እውነተኛ ታሪክ ነው የምነግራችሁ። ሆነ እንደዚህ። ምንድን ነው ከተባለ ለምን ተከሰከሰች? ለምንስ ተጋጨች? ማለት ክልሏን ጥሳ። የጦር ሰራዊት ክልል አይደፈርም መቼም። ለአገሪቱ ዋና ቁልፍና አይን የሚባለው የጦር ሰራዊት ክልል ነው። የሰውም ልጅ ማለፍ ያለበት ማለፍ የሌለበት ክልል አለ። የእግዚአብሔርን መንፈስ ክልል ሰው መድፈር አልተፈቀደም። እግዚአብሔር የሚናገረውን ያለመስማት ክልል ላይ ዘልቆ መግባት አልተፈቀደም። ዘመኑ ምን ይመስላል? የት ነው ያለነው? ነቢያትን እንፈልጋለን። በእውነት ፈላጊዎች ናችሁ። ነቢይ ውስጥ ያለው ማን ነው? ማን ነው ያለው? የሰፈር ተራ ወሬ እንዳይመስላል። ነቢዩ ውስጥ አልፎ የዘላለምን እቅድ እያስነበበ የሚያናግር የንግርት መንፈስ ውስጥ ስላለበት ሳይሆን የዘላለም እቅድ ስላለው ያለቀሰችውን እግዚአብሔር ብድግ ሊያደርግ ይፈልጋል። የወደቀውን ብድግ ሊያደርግ ይፈልጋል። እግዚአብሔር በዘላለማዊ እቅዱ እናንተንና ውድቀታችሁን ሊለያይ ይፈልጋል። በእስራኤልና በግብፃውያን መካከል ይለያሉ አለ። በምን ሲባል በግብፃውያን ሰፈር ላይ ጨለማ ይቀጥናል፣ የእስራኤልን ሰፈር ብርሃን ይሆናል አለ እግዚአብሔር። ሃሌሉያ! ነቢይ ማለት የእግዚአብሔር የልብ አንጀቱን ነው የምናገር። ወዳጅ ክብር ለኢየሱስ ይሁን። ተጎድተሽ የመጣሻለሽ ዛሬ ካሳ አግኝተሽ ትወጫለሽ። ወደ እግዚአብሔር ጮኸ የመጣለ ጸሎት ተሰምቶ ትወጣለህ። ሻታኮባ እግዚአብሔር ይሰማችኋል፣ ግን መልሳችሁ እግዚአብሔርን ስሙ። ማስጠንቀቂያው ይሄ ነው። ሰማኋቸው በለቅሶ ቀን፣ ሰማኋቸው በበሽታ ቀን፣ ሰማኋቸው በጭንቀታቸው ቀን መልሶ አልሰማ አሉኝ። ካሁን በኋላ ግን ሶስተኛ ዙር እነሱ ተራ ቢወስዱ አልሰጣቸው። እስቲ እግዚአብሔር አድነኝ በሉ። ቁጥር 4 ላይ ምንድን ነው የተናገረው? አሁንም የለቅሶ ጊዜ ነው ወይ? አሁንም የማልቀስ ጊዜ ነው ወይ? የምስጋና ጊዜ አይደለም ወይ? ከምርኮ ተመልሰህ 70 ዓመት ሙሉ ከምትጦለብበት፣ እሰው ደጅ ላይ እንጨት ከምትፈልጥበት፣ ጉልበትህን ጠላት ከሚበዘብዝበት፣ አምልኮህን ጠላት ከሚወስድበት ሰፈር መጥተህ እግዚአብሔር ሆይ አድራሻዬን ቀይር፣ ድርሻ ስጠኝ ስትል ተጎብኝተህ ስማኝ ስትል ተሰምተህ እኔን ያለ መስማት ጊዜው ይሄ እኔን ያለ መስማት ነው ወይ? ለፍጥረታት ሁሉ የምናገረው የሰራዊት ጌታ እግዚአብሔር ድምፅ ይሄ ነው። መቼ እንደሆን የዛሬ 15 እንደሆን የረከሰውም ይወደዳል የተጠላውም ይፈለጋል በሚል ርዕስ አገልግያለሁ። አይታችሁ እንደሆነ በጣም cheap ብሎ ሲቆም የሞተር አይነት ሲቆም ለትራንስፖርት ከፈለግን በባጃጅ፣ ከፈለግን በቅጥቅጡ፣ ከፈለግን በደግሞ በሞተር ብለን በምናስብበት ልክ ላይ እየሄድን ኩራታችን ሲበረታ ሲብስ ምንድን ነው የመጣው? የቤንዚን መወደድ መጣና እንደ ድሮ ከጀርባው ላይ ራሳችንን ሳንሰቅል ሂሳብ አውቀሃል ወይ መባል ተጀመረ። ቅርብ ጊዜ ላይ አገሩ አየሩ ተቀያየረ። እዚህ ሰፈር 20 ብር ወይም 10 ብር የሚመጣበትን አውቀሃል እንደ ሂሳቡን ሲባል ናቸው። ነገር ይወደዳል። ምን ነው እንደፈለግኩት የማወራው ፈጣሪዬን ነው ብላችሁ እግዚአብሔርን ሞኝ ያደረጋችሁ ሰዎች እግዚአብሔር ማይሰማችሁ ሰዓት አለ። ምን አይነት ሰዓት አለ? ማይሰማችሁ። በዚህ ዓለም ላይ ረካሽ የሚባል ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ነገርና ራሱ እግዚአብሔር ብቻ ነው። በዓለም ሁሉ ሰይጣን ራሱ ውድ እኮ ነው ለአንዳንድ ሰይጣን ራሱ ውድ ነው። "I love you devil" ይላሉ ፈረንጆች ሲፈልጉ። ሰይጣን ወድሃለሁ ይላሉ። እግዚአብሔርንስ አልፈልግም። ሰው ሁሉ እንደዚህ ደርሰዋል። የማይጠላ ለዘላለም ፈጣሪያችን ሲፈልግ ነፍሳችንን ማውጣት ሲፈልግ ስጋችንን ሲኦል ማሳደር የሚችል ጀግና እግዚአብሔር ይበልጣል። ዛሬ መልእክተኛ እንደሆንኩ በመልእክተኛነቴ ነው በደንብ ለመናገር የምፈልገው። የእግዚአብሔር አብ እንደመሆኔ መጠን የኩላሊት በሽታ አለባችሁ፣ ዛሬ ትሰማላችሁ፣ ትፈወሳላችሁ። ግን እግዚአብሔርን መስማት አትርሱ ነው። እኔ ሞቅ ደመቅ አይመቸኝም ብዙ ጊዜ ማለት ነው። ከመጣብኝ ሞቅታም ይመቸኛል። እንደ መልእክቱ condition እንጂ እኔ እንደ ራሴ ፍላጎት እግዚአብሔርን የመምራት መንፈስ ከኔ ይራቅ ብዬ ነው የጀመረው። Hello፣ ባይመቻችሁ በቃ በግድም መዋጥ ነው፣ መልእክት ነው። ባቢሎን ትሄዳላችሁ ሲባሉ እኮ ሲፈጸም ነው የሚያምነው። በሆሳዕና ምድር የሚሆነውን ከዚህ በፊት የዛሬ 3 ዓመት ነው 4 ዓመት አካባቢ ተናግሬያለሁ። እያንዳንዱ ሀብታም ጥርሱ እስኪንቀጠቀጥ ድረስ የጭንቅ ጊዜ ይመጣል ብዬ እግዚአብሔር የተናገረኝ ነው። አምላክ መሆኔ ሳይሆን እየተናገርኩ ያለው የአምላክን ድምፅ እንደሰማው ነው የሚያወራላችሁ። ስሙኝማ፣ በእኛ በምስኪኖች መልእክት መጥቶ ፎቅ ትሰራለህ ትባረካለህ እንላለን። እዛ አሜን ብሎ ዘራፍ ብሎ በመውሰድ ሰዓት ማንም እየሳቀ አሜን ይላል። በማግኘት ሰዓት ነው የምንገላመጠው እኛ። ገልመጥ ያደረጉና ቤት ከጨረሱ በኋላ ምረቃ time ላይ ብዙ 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 ምረቃን ሞቅ ደመቅ የሚያደርጉ ጓደኞች አሏቸው። ከምረቃ ሶስተኛ ቀን ላይ ነው እኛ በቅራሬ የምንጠራው። ለምን? እግዚአብሔር ይመስገን ሰሞኑን ምረቃም አሪፍ ነው። ይሄን ቤት በቀደም ያኔ በአንተ የተናገረው ተፈጸመ ብሎ በአራተኛ ቀን በኩሽና በ kitchen በኩል እንጠራና በቃ አመስግንልኝ እንላለን። ለምን ተፈልጎ ነው? ሁለተኛ ፎቅ ለመስራት ሲያስቡ እንጂ እኛን የሚጠሩ። ወዳጄ፣ ሁለተኛውንም የዘላለሙንም መውረስ ከፈለግ እግዚአብሔር ሁል ጊዜ የማይለመጥ ጣፋጭ አምላክ ነው።
አሜን።
እንደሚመራቸው በደንብ አውቃለሁ። እናንተ እንደሚመራችሁ በደንብ አውቃለሁ። ውጭ ሀገር ሄጄ ሰይጣንን ተሸክሜ ከሚመጣ ሰይጣንን ለመርገጥ ለመሄድ ስለምፈልግ ነው። ጊዜ አለ፣ ጊዜ ገና ነው። ለዚህ ህዝብ ግን ማገልገል ስላለብኝ ጊዜን ውሳኔ ሰጥቼ እያገለገልኳችሁ የእግዚአብሔርን message ለጆሯችሁ አደርሳለሁ።
አሜን።
ክብር ይሁን ለኢየሱስ። እስቲ እኔ የጌታ ነኝ በሉ። ከዚያ በኋላ እግዚአብሔር ህዝቡን ለመውቀስ አደባባይ አምጥቶ ያኔ በጫካ በእከክ በበሽታቸው በሞትና በስቃይ መካከል በነበሩ በጨለማ ጊዜ አይደለም ጌታ እያወራቸው ያለ። ካደላደለ በኋላ ልው እንደማኪሳ ጥሳለስ ህዝብ ሁንድም ጎዳ ወይም ጾም ጸሎተ መንዴነት ጀመረ ሙካርና ኩ ጸሎት ኩ ጾም ኢነኒ ኪኑ ግን ይስተከሙሽ አን ከጾም ሀሱሞዩ ኩ ጾም መጬ ጾም ያራን ከበዮ ቤ ከሰፈረ የውሞ ለብሰከ ሁሸም ጎት ያዋ ማስታወቂያ ኩሩከማ ማሩሽ ብየው ከበለም ላቸመን እንዴ ኩ አማን ኪኑን ገለት ፊስተከ መመኔ ገለጥ ምስጋን ፍሰተ ከመመን ለመኮን ሚሳቀ ከመመን አዳኔሮ ኩማኪ ኩጡሚ ኩሎምቢ ኩሸጠቴ ኩየተሚ ዋይ ወጨማ ቤድና አዳኔሮ መኑል መሉሞኪ ሙል ዋይን ኦቶስንሞኪ ይተከመመን እኮ አመኒ ቴኮ። ትንቢተ ኢሳይያስ 55 ቁጥር 22 ላይም ታገኙታላችሁ። ይሄን ሐሳብ እግዚአብሔር ለእንግዳ ጉልበት ከተበዘበዘ በኋላ የመጣው ሕዝብ ጉልበቱን ጨርሶ አሁን ደግሞ አዲስ መፋና በእግዚአብሔር ቤት ላይ በእግዚአብሔር ኃይል ላይ መቀለድ ሲያበዛ እግዚአብሔር ጊዜው ከጊዜ ጋር አልሄዳችሁም አላቸው። እኔ ልጅ እያለሁ አባቴ በ3 ብርና በብር ከ50፣ no፣ እንደውም በ50 ሳንቲም ልብስ በሚገዛበት ጊዜ ለእኔ እንኳን ቁምጣ አይገዛልኝም። ብር አለው፣ በጣም ሀብታም ነው። በጣም ሀብታም ነው። ግን ወዳጆቼ ዝም ብሎ ይገዙልኝና ቤት ይሞላል ልብስ። አባቴ ትዝም አይለው፣ እሱ የሚፈልገው ሀብት ነው። እኔን በጣም ይወደኛል። ለእኔ ግን ልብስ እንደሚያስፈልግ ብዙም የሚረዳ አይመስለኝም። ስለሚጠላኝ አይደለም፣ ግን እግዚአብሔር በሌላ በኩል ይሰጠኛል። እሱ 3 ብር ከሚያወጣ ለእኔ ለነገ ሀብት ቢያፈራ ይፈልግ ነበር። ጠልቶኝ አይደለም። ተመስገነን 3 ብርን ቁምጣ ውሚ 3 ብርን ሚርጎ አኪ አማ ሶድ ሎ ሚርጎ አላ ኢት ኢሪስታ ሆናተ ሰው ይህ ከበላ አከበ ስንት ነውና ጣመኑ መሰም ሺህ ብር ኩረከ ማለት አይ ለካሽ ነው ለካስ ነው እንዶ ለቡ ምን ያው እ አንፋሞ ከያቀ ቴዋና ዘመረከም ነው ነው ያማ በመረከም ዘመር ታመሰግናላችሁ። የእግዚአብሔርን ነገር ትዝ ይላችኋል። የነቢያት ጉዳይ ትዝ ይላችኋል። ዘመኑን በሶስት ከፍላችሁ እዩ። አሁን ሰይጣን አፍጦ እየመጣ ያለበት ጊዜ ላይ ነው። ወቅታዊ ነገር በወቅቱ ጸጥ ዝም ይላል። ከተማ ላይ የነበረ የዘፈን ድምፅ፣ የጫጫታ ድምፅ አሁን እስቲ ጸጥ ስንል አለ ይሰማሉ። ለምንድን ነው የማይሰማው? ጊዜን ታስተውላላችሁ ግን የሚሉ ከሰሜን መጥተው እንኳን ከተማን የሚረብሹ ከራሳቸው ጣጣ አልወጡ። እስኪሮር ዘግቦ ሞችች ይጠፊት ዘመኑ እግዚአብሔርን ትዝ ማለት ነው። ማንን? እግዚአብሔርን የማሰብ ነው። ሃሌሉያ። እግዚአብሔር መቼም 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 እኔ በቀደም በጣም አላቸው የሚባሉ መቼስ ከኛ የተሻሉ ፋብሪካ መፈብረክ የሚችሉ በአሁኑ ጊዜ ባለሲዚኖች ቻይናውያን ናቸው። ቻይናውያን ናቸው ባለጊዜዎች። እና እነሱን ሲያገለግላቸው ካሜራ እንዳትቀርጹ ተባለ። ለምንድን ነው አልኳቸው። ብር አለ ተብሎ በኢትዮጵያ ምድር አፈና በዝቷል፣ ካሜራ ላይ እንዳታሳዩ ነው። እሺ ወንድማችን ነቢይ እዩ ምን እየሆነ ነው? አሁን በካሜራ ላይ እግዚአብሔር የሰራውን ታምራት አውጁ አድርሱ ይላል። ለምንድን ነው ይሄ የሚሆነው ካላችሁ እኛ ብርን አይደለም የምናገለግለው፣ ጉስቁልና ውስጥ ያለውን ሕዝብ ወደ ሀብት ነው የምናሻግረው ነው። አማቼሶን ለአሚን በአማርኛ ጊዜውን ይወቁ ህዝቤ እያለ ህዝቤ ጊዜውን ይወቅ፣ ህዝቤ ዘመኑ ምን ይመስላል? ዘመኑ ታውቃላችሁ አይደል? በጣም የምታውቁ ሰዎች ናቸው። ግን ጨምሬ ለማስታወስ ያህል ነው። ዋ ማሰብ ከረሜን መተከማ ጋሲስ ጌታ ባህር ገና ናች ወሶ ቤስዋሪ አከመኒ ሜ ማስታወቂያ ይወኮ ከረሜን ሉጤጣ ምታኬና ሜ ማስታወቂያ ይወኮ ያም ነው በማን አጨባጨበን ከቦቲ አጨባጨበ ሀውሌ ኢና አጨባጨበ ኪኑና ለቀኮ ኪና አጨባጨበ ቀዶ ጋዜጣ ፋኮሰን ኪደጣ ማከሙ ኦጊቶ ዮቤ ኮፌዲቶ ዮቤ አጊበሪ አንገመዶ ቦጂ ደናምሲ ወሾም አጎ ቀድመን ጠለይን አንጊ ነው ቀባ ወሻ ዮ ሰብኮ ወሻ ሂኖ ዋ አትማሰሜ ኢልነና ኤሎኪነና ኤሱሚነና ከምን ዋሉ ማለ ወደ አፎንዶ ማንዳ ኢቡ ኮይ ሞ ቀላለ ሚኖ ዋለ ከይ ሞቃ ሉ ማይኩ ወም ዘመታ ሞቃ ያይኖ ከይ እስቴና ሲሮን ዋብልን እስታ ሞቃ የዋ ዋ ሞቂታም ጀቡመሽ ፈይስም ዋ ሎም ኢገግን ሲቅም መኖን ብሎንሳ ሎም በፍስም ሞቀን ማከረምን ለብሳይ ዋ ከበልን ከበል ቀለም ለባ ቡባ ከስማ ሁፋ አይነስዋን እግዚአብሔር የዘላለም አምላክ ነው። ዩሞ መማ እስዋ ማስ እግዚአብሔር የመቼ አምላክ? የዘላለም። ካከበረሽ በጠላት ፊት ቅባት ቀብቶ፣ ሃሌሉያ፣ በጠላት ፊት ለፊት ራሴን በምን ቀባት? በዘይት። አታጋቦ ራዲያ ይሞታል ትሞታለች በሚል በጠላት ፊት ቀብቶ ያኖራል። እኔም እንዲህ ወግ ደረሰኝ ከመቅበዝበዝ የተበቃ ስለ ያመራራ ሕይወት የጣፈጠ በኢየሱስ ታሪክ ተለወጠ ይባላል እኮ ከተጎበኙ። አይቼዋለሁ ጌታ፣ አይቼዋለሁ፣ አይቼዋለሁ ኢየሱሴ ለእኔስ ልዩ ነው።